ወንጌል መሪ፣ ወንጌል ሰላም፣ ለሰው ልጆች ይሁን መዳን፣ ለሕዝባችን ይሁን መዳን፣ ይሁን መዳን።
ቅዱሳን ሰላም ለእናንተ ይሁን። እግዚአብሔር ጸጋና ሰላም ይብዛላችሁ። ይሄ የወንጌል ሚዲያ አገልግሎት ድምፅ በማርሴል ቴሌቪዥን በየሳምንቱ ወደ እናንተ የሚቀርብ አገልግሎት ነው። ባለፈው ሳምንት የተሃድሶ መንገድ በሚል የጀመርነው ትምህርት ነበረ። ባለፈው ሳምንት በተለይ የእስራኤል ሕዝብ የነበረበትን መከራ፣ በዛ ግዞት ውስጥ ሆነው ያሰሙትን ጩኸት፣ እግዚአብሔር ደግሞ ያንን ጩኸት ሰምቶ ነብዩን እንደላከ፣ በነብዩ አማካኝነት ጠንካራ የማጽናናትና እግዚአብሔር ሕዝቡን እንደሚታደግ የገባውን ተስፋ ቃል ተመልክተናል። አያይዘንም እግዚአብሔር ለገባው ተስፋ ቃል ማስረጃ የሚሆኑ ሶስት ዋና ዋና ነገሮችን እግዚአብሔር ተናገረ። እግዚአብሔር በፍጥረት ሁሉ ላይ የበላይ እንደሆነ፣ እግዚአብሔር በሕዝቦች ሁሉ ዘንድ ታላቅ እንደሆነ፣ ይሄ ብቻ አይደለም፣ እግዚአብሔር ደግሞ ማንነቱንም በመናገር ያዕቆብን challenge ሲያደርገው ያንተ መንገድ አይጠፋም፣ ያንተ መንገድ ከኔ አይሰወርም ብሎ እግዚአብሔር ያቀረበውን ነገር ስንመለከት ነበረ። ዛሬም ይህንን የትምህርት ክፍለ ጊዜ እንቀጥላለን። በተለይ ምንድን ነው ታዲያ የተሃድሶ መንገዱ? በተሃድሶ መንገድ ውስጥ ደግሞ በመሄድ የሚገኙ ውጤቶች ምንድን ናቸው የሚለውን አብረን እንከታተላለን። እግዚአብሔር ይባርካችሁ። ከዚህ ፕሮግራም ከዚህ ትምህርት ክፍለ ጊዜ ጋር አብራችሁ ስለምትቆሙ እግዚአብሔር ይባርካችሁ። ተከታተሉን። እንግዲህ ባለፈው ሳምንት እንደተመለከትነው እግዚአብሔር ሕዝቡን እንደሚታደግ፣ እግዚአብሔር ካሉበት ሁኔታ ማውጣት እንደሚችል፣ አቅም እንዳለው የሰጣቸው ማስረጃዎች አሉ። እነዚህ ሶስት ጠንካራ ማስረጃዎችን ከተናገረ በኋላ እግዚአብሔር ያዕቆብን ወይም የእስራኤልን ሕዝብ challenge ሲያደርግ እንመለከታለን። ለምንድን ነው እንደዚህ የምትለው? እግዚአብሔር የዘላለም አምላክ ነው። ያንተ መንገድ አይጠፋበትም። ያዕቆብ መንገድ ጠፍቶበታል። እግዚአብሔር መንገዴን ቢያውቅ ኖሮ እዚህ ጋር አያስቀረኝም ነበር። እሱ በመንገዴ ላይ ቢሆን፣ እሱ መርቶኝ ቢሆን ኖሮ አሁን ያለንበት ባርነት ውስጥ አልገባንም ብሎ ነበረ challenge ሲያደርጉ የነበረው። ስለዚህ እግዚአብሔር ምን አለ? ለምን ትላለህ? ለምን ትናገራለህ? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ሲል እንመለከታለን። እንግዲህ እነዚህ ሶስቱን ማስረጃዎች እግዚአብሔር ከሰጠ በኋላ በመጨረሻ ላይ ወሳኝ የሆነ point እንመለከታለን። በዚህኛው ሳምንት ደግሞ የምንመለከተው point እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም የሚል ወሳኝ ነገር እንመለከታለን። እንግዲህ እነዚህን ሁሉ ማስረጃዎች ከቀረቡ በኋላ አሁን በተለይ የተሃድሶ መንገድን በተመለከተ አንድ ወሳኝ የሆነ line እንመለከታለን። አዎ እግዚአብሔር ሕዝቡን ይታደጋል። አዎ እግዚአብሔር አቅም አለው። አዎ እግዚአብሔር ጉልበት አለው፣ ይችላል፣ የመለወጥ ጉልበት አለው። ግን ከእስራኤል የሚጠበቅ አንድ precondition አለ። እግዚአብሔርን በመተማመን የሚጠባበቁ ግን ይላል። ይሄ እንግዲህ the whole የኢሳይያስን መጽሐፍ ከ40 ምዕራፍ 40ን ስንመለከት ቆም እንድንል፣ pause እንድናደርግ አንድ ወሳኝ የሆነ ከነሱ expect የሚደረግ ነገር አለ። እግዚአብሔርን በመተማመን የሚጠባበቁ ግን ናቸው። እነዚህ ምን የሚያደርጉት? ኃይላቸውን የሚያድሱት፣ ምንም የሚያደርጉት፣ እንደ ንስር በክንፍ የሚሮጡት፣ የማይታክቱት፣ የሚሄዱት፣ የማይደክሙ። ስለዚህ ተሐድሶን ስናስብ የተሐድሶ መንገዱ እግዚአብሔርን መጠበቅ ወይም ደግሞ ከእግዚአብሔር ጋር መጠባበቅ ነው። እግዚአብሔርን በመተማመን የሚጠባበቁ ግን ይላል። ስለዚህ ይሄ በጣም ወሳኝ የሆነ issue እንደሆነ እንመለከታለን። እንግዲህ ተሐድሶን እንናፍቃለን። ተሐድሶን በህይወታችን፣ በግል ህይወታችን፣ ተሐድሶን በቤተሰብ፣ ተሐድሶን እንደ ቤተ ክርስቲያን፣ ተሐድሶን እንደ ሀገር ሁላችንም እናፍቃለን። በዚህ በኢሳይያስ መጽሐፍ ላይ ነብዩ እንደ እግዚአብሔር የተናገረውን ቃል ሲናገር፣ አዎ ተሐድሶ ይመጣል፣ እግዚአብሔር ያድሳል፣ ይለውጣል። እግዚአብሔር የአቅም ችግር የለበትም። እግዚአብሔር የጉልበት ችግር የለበትም። ያደርጋል፣ ይችላል። ግን ከእስራኤል ከህዝቡ የሚጠበቀው ነገር እግዚአብሔርን በመተማመን መጠበቅ። ምንድን ነው መጠበቅ ማለት? ከእግዚአብሔር ጋር መጠባበቅ ምን ማለት ነው? ብዙ ጊዜ የተለመደ አንድ ጥቅስ አለ፣ ምሳሌ ላይ የምናገኘው ጥቅስ፣ በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ይላል። ብዙ ጊዜ ይሄ ጥቅስ በአውድ ውስጥ ወይም በመጽሐፍ ውስጥ ሊተላለፍ በፈለገው መልክ አይደለም የምንረዳው። በለሱን የጠበቀ ፍሬዋን ይበላል፣ ጌታዋን የጠበቀ ይከብራል። በለሱን የጠበቀ ማለት ቁጭ ብሎ የጠበቀ ሰው ይበላል ማለት አይደለም። በለሱን የጠበቀ ማለት በለስ እንደምታውቁት ካሉት ፍራፍሬዎች ውስጥ መካከል treatment የሚፈልግ ነው፣ ጥበቃ ክትትል የሚፈልግ ነው። የምናስታውስ ከሆነ በአንድ ወቅት ላይ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በሚሄድበት ጊዜ ፊት ለፊታቸው የበለስ ዛፍ ተመልክቶ ነበር። ኢየሱስ ከሩቅ ነው ያያት። ስለዚህ ኢየሱስ ክርስቶስ አንድ ነገር expect አድርጓል። ምናልባት መብላት ፈልጎ ሊሆን ይችላል። ያቺ በለስ ፍሬ እንዳላት expect አድርጎ ወደ እሷ በደረሰ ጊዜ፣ አጠገቧ በደረሰ ጊዜ ፍሬ አላገኘም ይላል። ስለዚህ ምን አላት? ረገማት። ዛፍ አላት፣ ፍሬ የላትም። መበላት የተፈለገች ነች፣ ግን የሚበላ ነገር የላትም። ስለዚህ አንድ ነገር ያስረዳናል። የበለስ ዛፍ treatment ይፈልጋል። በለስ ከተተከለ ጀምሮ ፍሬ እስኪያፈራ ድረስ follow up ይፈልጋል። ለዛ ነው በለሱን የጠበቀ፣ treat ያደረገ፣ የኮተኮተ፣ ውሃ ያጠጣ፣ ሌሎች እንስሶች እንዳይበሉ protect ያደረገ ሰው በቀኑ መጨረሻ ላይ የድካሙን የልፋቱን ከዛች ከበለስ ዛፍ ይበላል። እሱም መብላት ከፈለገ ወይም ደግሞ ገበያም አቅርቦ ማትረፍም ከፈለገ በለሷ የተተከለችበትን ዓላማ ፈጽማ ፍሬ ተገኝቶ ፍሬዋን ይበላል ነው የሚለው። ስለዚህ እግዚአብሔርን በመተማመን መጠበቅም cost የሚያደርገው ነገር አለ። ድንገት አይደለም። ብዙ ጊዜ በተለይ አሁን ባለንበት ዘመን ውስጥ በአጭር በአቋራጭ ነገሮች ወደኛ እንዲመጡ እንፈልጋለን። Short cut life cut ነው። አንዳንዴ በአቋራጭ የምናደርጋቸው ነገሮች ህይወታችንንም እንድናጣ፣ እግዚአብሔር በእኛ ህይወት ውስጥ ያሰበውንም ነገር lose እንድናደርግ ያደርጉናል። አቋራጭ መንገድ ደስ ይላል፣ ግን አንዳንዴ በአቋራጭ ስንሄድ፣ በእኛው መንገድ ስንሄድ ብዙ የምናጣቸው ነገሮች አሉ። ሌላው እዚህ ጋር የምንመለከተው ጌታውን የጠበቀ ይከብራል። ይሄ ማለት ምንድን ነው? አንዳንዶቻችን እንደምናስበው አይደለም። ጌታን እየጠበኩት ነው ብለን በር ዘግተን ወር፣ ወራት፣ ዓመታት በመጠበቅ አይደለም። ጌታውን የጠበቀ ማለት በአንድ ቤት ውስጥ የተቀጠረ፣ ጌታ ያለው፣ አስተዳዳሪ ያለው፣ በዛ ቤት ውስጥ ስራ ያለው ሰራተኛ ማለት ነው። የቤቱን ጌታ የቤቱን አስተዳዳሪ treat ካረገ፣ ለምሳሌ ጥበቃ ላይ የሚሰራ ከሆነ የቤቱ ጌታ በሚገባበት ጊዜ ሰዓት ጠብቆ ማስገባት ሊሆን ይችላል፣ treat ማድረግ ሊሆን ይችላል። ስለዚህ ይህን ያደረገ ሰው በቀኑ ፍጻሜ ላይ ይሸለማል፣ promote ይደረጋል። ስለዚህ የሚጠይቀው require የሚያደርገው ነገር አለ። መጠበቅ ማለት ጌታን እየጠበቅኩት ነው ማለት በዚህ በኢሳይያስ መጽሐፍ አውድ እግዚአብሔርን በመተማመን የሚጠባበቁ ግን ነው የሚለው ኃይላቸውን ያድሳሉ። ስለዚህ መጠበቅ ማለት ምን ማለት ነው? መጠበቅ ማለት መሰብሰብ፣ focus ማድረግ። መጠበቅ ማለት በትዕግስት with patient አቋም ሳይቀይሩ ቋንቋ ሳይቀይሩ ትኩረት ማድረግ ማለት ነው። እግዚአብሔር በግላችን፣ እግዚአብሔር በቤተሰብ ደረጃ፣ እግዚአብሔር በቤተ ክርስቲያን ደረጃ፣ እግዚአብሔር በሀገር ደረጃ የገባው የተስፋ ቃል አለ። በቃሉ የተናገረን እግዚአብሔር ሊያደርገው የተናገረው ነገር አለ። እግዚአብሔር አዎ በነቢያቱ አማካኝነት ነቢያቱ የእግዚአብሔርን ድምፅ በመስማት ከእግዚአብሔር ቃል ጋር የማይጣረስ፣ ከእግዚአብሔር የዘላለም አጀንዳና እውነት ጋር የማይጣረስ በእነሱ አማካኝነት የተነገረ የእግዚአብሔር ቃል እውነት አለ። ያንን ድንገት አናገኘውም። ድንገት እጃችን ውስጥ አይገባም። መጠበቅ ማለት focus ማድረግ አለብን። እንግዲህ አይታችሁ ከሆነ በኢሳይያስ መጽሐፍ ላይ ይሄ ሕዝብ ጥያቄ ካቀረበ በኋላ ጥያቄው መጀመሪያ ላይ በትክክል በውስጣቸው የሚነሱ ነገሮች አሉ። ለምሳሌ የአብርሃም የይስሐቅ ያዕቆብ አምላክ ለአባቶቻችን የገባው የተስፋ ቃል አለ ብሎናል፣ ተናግሮናል። እግዚአብሔር በተናገረው እግዚአብሔር በአባቶቻቸው መካከል የተናገረው ነገር mention ያደርጉታል። ወደኋላ በመመለስ ብሎን ነበር፣ ተናግሮን ነበር። እሱ እኮ ለእኛ ያየልን destiny አሁን ያለንበት አይደለም። ስለዚህ ያንን የተስፋ ቃል ማሰብ፣ remind ማድረግ፣ focused መሆን patience ይፈልጋል። አዎ እግዚአብሔር ተናግሯል። እግዚአብሔር በግላችን የሚናገረን ነገር አለ። እግዚአብሔር በማህበር ደረጃ የሚናገረን ነገር አለ። ያ የተናገረን ነገር መጠበቅ፣ እግዚአብሔርን በመተማመን trust በማድረግ በመተማመን ማንን? እግዚአብሔርን ይችላል፣ ያደርጋል። ለዛ ነው same challenge የቀረበው ለእስራኤል ሕዝብ። እግዚአብሔር የዘላለም አምላክ ነው።
የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። አቅም አለው፣ ጉልበት አለው፣ ይችላል። ስለዚህ እግዚአብሔርን በመተማመን መጠባበቅ ስንል የእግዚአብሔር የማዳን እቅድ፣ የእግዚአብሔር በእኛ ሕይወት የተናገረው እቅድ ለመፈጸም ጊዜ ይፈልጋል። በጊዜ ውስጥ ነው እግዚአብሔር የሚያደርገው። ስለዚህ እስራኤላውያን ነፃነታቸው፣ ደህንነታቸው፣ ተሐድሷቸው በእግዚአብሔር እጅ ውስጥ እንዳለ አውቀው ማረፍ ነበረባቸው፣ rest ማድረግ ነበረባቸው። ቃሉን የሰጣቸውን ቃል እግዚአብሔር በነብዩ አማካኝነት አሁን እየተናገረ ያለውን ቃል ተስፋ ማድረግ የእስራኤላውያን የየዕለት ስራ መሆን ነበረበት። እግዚአብሔርን ፊት መፈለግ ነበረበት። ምሳሌ እንውሰድ። ከብሉይ ኪዳን መጽሐፍ ውስጥ አብርሃምና ሳራን ብንመለከት እግዚአብሔር ለአብርሃም እግዚአብሔር ለሳራ የገባው የተስፋ ቃል ነበር። ገና በማለዳ በአብርሃም ሕይወት ውስጥ እግዚአብሔር የተናገረው ነገር አለ። አብርሃምን አበዛሃለሁ፣ ትተርፋለህ፣ የምድር አሕዛብ ሁሉ በአንተ ይባረካሉ ብሎታል። ይህን የተስፋ ቃል ሰጥቶታል። ይህን የተስፋ ቃል ግን በአንድ ቀን happen አላደረገም። It takes time። በትንሹ 25 ዓመት፣ 25 ዓመት ማለት የአንድ የጎረምሳ እድሜ ማለት ነው። ያን ያህል ጊዜ ፈልጓል። ዮሴፍ እግዚአብሔር ከተናገረው ያን ህልም ካሳየበት ማለዳ ጀምሮ ወደ ንግስና በመጣበት ጊዜ መካከል ዘመናት ነበሩ፣ እድሜዎች ነበሩ፣ in between ጊዜያቶች ነበሩ። ማርያምና ማርታ በእርግጠኝነት አልዓዛርን እንደሚያስነሳው ኢየሱስ ተናግሯል። እመጣለሁ ብሏል፣ ሞቷል። ግን ለመነሳት ከሞት ለመነሳት ጊዜ ፈልጓል። 3ም ቀን ይሁን 4ም ቀን፣ ምናልባት ለነሱ 3ና 4 ዓመት ሊሆን ይችላል። እነዛ ቀናቶች ግን timing ፈልጓል። ኖህ እግዚአብሔር ተናገረው ገና ሰላም በሆነበት። እንደምታውቁት ኖህ መርከብ የሰራበትን አውድ ብንመለከት ምናልባት እነ ኖህ ያሉበት ሰፈር ዝናብ አይቶ ማያቅ፣ ባህር አይቶ ማያቅ፣ ባህር ለማየት ወይም ደግሞ ዝናብ ለማየት ኖህ ከሚኖርበት ሰፈር በጣም ርቃችሁ መሄድ አለባችሁ። ስለ ዝናብ ስለ ባህር ምንም አይነት አተያየት ምንም አይነት እውቀት በሌለው ማህበረሰብ ውስጥ የጥፋት ውሃ ሊመጣ ነው ብሎ እዛ ሰፈር ውስጥ መርከብ መስራት እብድ ነው የሚያሰኝ። አስቡት፣ ኖህን ሲሞግቱት በየቀኑ የአካባቢው ሰዎች ምን ነካ ምን ነካ፣ ለልጆች አታስብም፣ ለትውልድ አታስብም፣ ምን ነው ይሄን እንጨት ከምትቀጠቅጥ ሌላ ነገር የለም። ይህን ሁሉ ችሎ ቀላል አይደለም ማለት ግን የእግዚአብሔርን ድምፅ በመስማት ብሎኛል፣ ተናግሮኛል፣ እግዚአብሔር ይሄን ተናግሯል፣ አምነዋል። እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው ብሏል፣ ተናግሯል ብሎ እግዚአብሔርን ማመን፣ በተናገረው ነገር ላይ ልብን አሳርፎ በእምነት የእምነት እርምጃ መውሰድ በራሱ ወሳኝ ነው። በራሱ ደግሞ ፈታኝ የሆኑ step ኦችን ሲወስዱ እንመለከታለን። ኢየሱስ እንደተወለደ በተወለደበት ቀን ማግስት አይደለም አገልግሎት የጀመረው። በተወለደበት የምስራች በተበሰረበትና አገልግሎቱን በጀመረበት መካከል ዓመታት አሉ። ኢየሱስ ክርስቶስ ምናልባት በ30 ዓመቱ ነው የተጠመቀው። ከ30 ዓመት ጀምሮ ነው አገልግሎት የጀመረው። In between 30 ዓመት አለ። ከቤተሰቡ ጋር ከማህበረሰቡ ጋር ያሳለፈው ጊዜ አለ። የተባለው በጣም ትልቅ ነገር ነው። ስለዚህ እግዚአብሔር በዚህ ክፍል ላይ ሲናገር ለሕዝቡ ያለው ነገር እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ታስታውሳላችሁ፣ ኢየሱስ ክርስቶስ በምድር የነበረውን አገልግሎት ጨርሶ ወደ ሰማይ በሚሄድበት ጊዜ ለደቀ መዛሙርቱ promise ገባላቸው። እኔ እሄዳለሁ፣ አጽናኙን መንፈስ ቅዱስን እልክላችኋለሁ። ግን ያ መንፈስ ቅዱስ እስኪመጣ በኢየሩሳሌም ቆዩ። ልክ ኢየሱስ እንደሄደ in the next day ወደ አገልግሎት ቢገቡ ኖሮ ሊገጥማቸው የሚችለውን ፈተና አስቡ። መቆየት ነበረባቸው። መንፈስ ቅዱስ በወረደበት ሐዋርያት ሥራ ምዕራፍ 2ን ሄደን ስንመለከት በጸሎት ይተጉ የነበሩ፣ ይህንን የመጽናናት ተስፋ ይጠብቁ የነበሩ ሰዎች ለ30 ቀን ለ40 ቀን ይጸልዩ ነበር። They are waiting፣ ይጠብቁ ነበር። ብሏቸዋል፣ ተናግሯቸዋል። ባለውና ነገሩ በሚደረግበት መካከል መጠበቅ የሚባል ነገር አለ። ብዙ ጊዜ እንደ ሰው naturally ነገሮች ቶሎ ቶሎ ቢሆኑልን ደስ ይለናል። በተለይ አሁን ያለንበት ይሄ 21ኛው ክፍለ ዘመን ነገሮችን easy አድርጓል። በቀላሉ በቀላሉ ነገሮችን access የምናደርግበት easy የሆኑ system ኦች የተፈጠሩበት፣ ያው የቴክኖሎጂው advancement ስንመለከት የዛሬ 10 ዓመት የዛሬ 5 ዓመት ከሰዎች ጋር ለመገናኘት ከሰዎች ጋር መልእክት ለመለዋወጥ፣ ሀሳብን ከአንድ ስፍራ ወደ አንድ ስፍራ ለማዘዋወር በጣም ውስብስብ ነበር። አሁን ግን easy እየሆነ ነው። ይሄ ያለንበት የ21ኛው ክፍለ ዘመን በራሱ ያለው ምናብ ምንድን ነው የሚያሳየን? ነገሮች easy እንዲሆኑልን፣ ይሄ መጠበቅ የሚባለው ነገር፣ wait ማድረግ፣ እግዚአብሔርን መጠባበቅ ያለፈበት ነው የሚመስለን። ግን እግዚአብሔር seriously በዚህ ክፍል ላይ ያስቀመጠው ነገር ይሄንን ነው። እግዚአብሔርን በመተማመን የሚጠባበቁ ግን፣ ብዙ ጊዜ ይሄ ኃይላቸውን ያድሳሉ እንደ ንስር በክንፍ ደስ ይለናል። ግን there is a precondition። ኃይላቸውን የሚያድሱ፣ እንደ ንስር የሚሮጡ ሰዎች እንደ ልባቸው የሚኖሩ ሰዎች አይደሉም። እግዚአብሔርን በመተማመን የሚጠባበቁ ሰዎች ናቸው። የእግዚአብሔር ስም የተባረከ ይሁን። የተሃድሶ መንገዱ እግዚአብሔርን መጠበቅ ነው። ደስ ላይል ይችላል። ከእግዚአብሔር ጋር መጠባበቅ ነው። በተስፋው ቃል ላይ መቆም ነው። መጽሐፍ ቅዱስ ስለ አብርሃም ሲናገር አብርሃም ተስፋን የሰጠ የታመነ እንደሆነ አውቆ ነበር ይላል። አብርሃም ምንም እንኳን naturally የሳራ ማህፀን ሙት ቢሆንም፣ almost እድሜዋ አልፏል። Over aged ነች፣ ሄዳለች። አይደለም ለመውለድ፣ ለመኖር physically ለመንቀሳቀስ እንዲህ ስትታይ ያለ ሰውም አትመስልም። በቃ ማለት እድሜዋን የጨረሰች፣ እድሜዋ አልቋል። የሱም እድሜ almost እየተገባደደ ነው ያለው። መጽሐፍ ቅዱስ ሲናገር አብርሃም ይላል የዕብራውያን ጸሐፊ፣ ሙት የሆነውን የሳራን ማህፀን naturally ሲመለከት hope የሚደረግ አይደለም፣ ተስፋ የሚጣልበት አይደለም። እንዲያው ማለት ሳራ 2-3 ዓመት እድሜ ጨምራ እንደ ሰው ብትኖር ነው የሚባለው በእሷ እድሜ እንጂ ከዛ fact አሁን ካለችበት ሁኔታ ውስጥ እውነት የተባለው የተስፋ ቃል በእሷ ሆኖ ልጅ ትወልዳለች ብሎ ያሰበ የለም። ግን አብርሃም ሳራን ሲመለከት፣ በየቀኑ እሷን ሲያይ እምነቱ አልደከመም። ባለማመን ይላል እግዚአብሔር ጋር እግዚአብሔርን በመተማመን በቃ በጣም strength ነበረው። ለዚህ መጽሐፍ ቅዱስ ሲናገር ዕብራውያን ላይ ሙት የሆነውን የሳራን ማህፀን በእምነቱ ሳይደክም ተመለከተ ይላል። That means nature የሚያወራው ሌላ ነው፣ የሳራ environment ሌላ ነው። ግን ለአብርሃም በዛ situation ውስጥ ምንም compromise ሳያደርግ የሳራን ማህፀን በእምነት የመመልከት ትልቅ challenge ነበር። ያንን challenge እግዚአብሔርን ተስፋ በማድረግ ተመለከተ። ተስፋን የሰጠው የታመነ ነው። እግዚአብሔር አደረገለት። ሳራ ያለችበት natural ሁኔታ ለመውለድ አይደለም ለመኖር፣ survive ለማድረግ 2-3 ዓመት ለመቀጠል በማይመች እድሜ ውስጥ እግዚአብሔር እንደተናገረው የተስፋውን ቃል የሆነውን ይስሐቅን ሲወልዱ እንመለከታለን። የእግዚአብሔር አምላካችን ስም የተባረከ ይሁን። So እግዚአብሔርን trust ማድረግ፣ መጽሐፍ ቅዱስ በሌላ ስፍራ ላይ ሲናገር በአንተ ላይ ታምናለችና በአንተ ላይ ለምትደገፍ ነፍስ፣ ሰቆቃወ ኤርምያስ ላይ ሄደን ስንመለከት በአንተ ላይ ታምናለችና በአንተ ላይ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። ስለዚህ እግዚአብሔርን መተማመን፣ እግዚአብሔርን መደገፍ፣ ብሎኛል፣ ተናግሮኛል፣ ተስፋን የሰጠ የታመነ ነው። እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ፣ አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። አሁን በግላችን ያለንበት ሁኔታ ተሐድሶ ተሐድሶ ላይሸት ይችላል፣ ግን እግዚአብሔር የተሐድሶ አምላክ ነው። ስለዚህ የተሐድሶ መንገዱ እግዚአብሔርን መጠበቅ መሆኑን በዚህ ክፍል እንመለከታለን። እንግዲህ የተሐድሶ መንገዱ እግዚአብሔርን መጠበቅ ከሆነ እግዚአብሔርን መጠበቅ ምንድን ነው ውጤቱ? ዝም ብሎ መጠበቅ ነው? እግዚአብሔርን በመጠባበቅ ውስጥ የምናገኘው ውጤት ምንድን ነው? ነቢዩ እግዚአብሔርን በመተማመን የሚጠባበቁ ግን ይላል፣ ዝም ብለው እየጠበቁ ይቀጥላሉ አላለም። ውጤቱን ተነግሮናል። እግዚአብሔርን በመተማመን የሚጠባበቁ ግን ይላል፣ አንደኛ ኃይላቸውን ያድሳሉ። እንግዲህ ለሰው ሞኝ በሚያሰኝ፣ በሰው ዘንድ ስንታይ አይ ደግሞ ያንተ ነገር ቢያስብለንም የተሐድሶ way ኡ ግን እግዚአብሔርን መጠበቅ ነው። ከእግዚአብሔር ጋር መጠባበቅ ነው። ምን ውጤት አለው? አንደኛ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ይሄ ውጤት የመጀመሪያ ውስጣዊ ጥንካሬ ነው።
እግዚአብሔርን የሚጠባበቁ፣ እግዚአብሔርን ተስፋ የሚያደርጉ፣ በእምነት focused የሆኑ፣ እግዚአብሔር የተናገረው ነገር ላይ በእምነት የሚመለከቱ። ታስታውሳላችሁ፣ ስለ ሙሴ የዕብራውያን ጸሐፊ ሲናገር በኃጢአት ከሚገኝ ብዙ ሀብት ይልቅ ፈርዖን ቤት ውስጥ ተቀምጦ ሙሴ አንድም ቀን ለሱም ለወላጆቹም ለቤተሰቡም አንድም ቀን ሳያስብ በቀላሉ የሚፈልገውን ገንዘብ የሚፈልገውን ነገር የሚያገኝበት system ውስጥ ነው ያለው። ግን ይላል መጽሐፍ ቅዱስ ሲናገር በኃጢአት ከሚገኝ ከብዙ ሀብት ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ ይላል። ይሄ ልክ ኢሳይያስ እንደሚናገረው እግዚአብሔርን በመተማመን የመጠበቅ ጉልበት የሌለው ሰው እንደዚህ አይነት ጥንካሬ ሊኖረው አይችልም። እንደዚህ አይነት ውሳኔ ሊኖረው አይችልም። ማለት literally የሚለን ምንድን ነው? ምንም ሳይሰጋ ለረጅም ዓመት ሳይሰቃይ stress ሳይኖርበት ሊያበላው ሊያጠጣው ሊያኖረው የሚችል ምቾትን እምቢ ብሎ ምቾት የሌለበትን መከራ ያለበትን ግን በመከራ ውስጥ እግዚአብሔር ያለበትን መምረጥ ቻለ። ይህንን ለመምረጥ የውስጥ ጥንካሬ ያስፈልጋል። ስለዚህ አንዱ እግዚአብሔርን በመተማመን የሚጠብቁ ሰዎች መለያቸው ውስጣቸው strong ነው። ከውጪ ስናያቸው ያን ያህል ገና ይመስሉናል። ብዙ ያልሄዱ፣ ብዙ ያልሰሩ፣ ብዙ ርቀት ያልሄዱ፣ ብዙ achieve ያላደረጉ፣ በሰው መለኪያ ስኬታማ ያልሆኑ ሰዎች ሊያስመስላቸው ይችላል። ግን እግዚአብሔርን በመተማመን የሚጠባበቁ የመጀመሪያው value፣ የመጀመሪያው ዋጋ፣ የመጀመሪያው ውጤት ውስጣዊ ጥንካሬ ነው። Inward strength ነው፣ ወይም ደግሞ የሞራል ጥንካሬ የምንለው ማለት ነው። ከሚመጣባቸው ፈተና በላይ አልፎ ሊሄዱ የሚያስችል ውስጣዊ ጥንካሬን ያገኛሉ። እግዚአብሔር ይባረክ። ይሄ ነው አንዱ ትርፍ። እግዚአብሔርን በመተማመን ስንጠባበቅ ኃይላችንን እናድሳለን፣ renew እናደርጋለን፣ ውስጣዊ ጥንካሬ እናገኛለን። ሁለተኛው እንደ ንስር በክንፍ ይወጣሉ ይላል። እንደ ንስር በክንፍ ይወጣሉ ይላል። ይሄ በጣም ወሳኝ ነገር ነው። እንደምታውቁት ንስር ጭቃ አይመርጥም። ንስር ቆሻሻ ቦታ አይገኝም። ንስር ሁልጊዜ በከፍታ ቦታ ከተራሮች አናት በላይ ነው ከፍ ብሎ የሚሄደው። ቆላስይስ ምዕራፍ 3 ላይ ቁጥር 2 ላይ እንደዚህ ይላል፣ በላይ ያለውን እሹ፣ በላይ ያለውን፣ በላይ ያለውን። እግዚአብሔርን በመተማመን የሚጠባበቁ ሰዎች ብዙም አሁን በዙሪያቸው ያለውን፣ በዙሪያቸው የሚያጋጥማቸውን፣ በዙሪያቸው የሚያዩትን በአንጻራዊው ዓለም ውስጥ ባሉ ነገሮች ስበት ውስጥ አይያዙ። እግዚአብሔርን በመተማመን የሚጠባበቁ ሰዎች ወደ ላይ የመሄድ ጉልበት አላቸው። ይሄ ደግሞ ሁለተኛው ውጤት ውጫዊ የሆነ ጥንካሬ ወይም ደግሞ upward የሆነ strength ማለት ነው። እንደ ንስር በክንፍ ይወጣሉ፣ ወደ ላይ ከፍ ብለው ይሄዳሉ። የእግዚአብሔርን የተስፋ ቃል ያወቁ፣ በእግዚአብሔር ባህሪ ላይ የተደገፉ ሰዎች ባህሪ ነው ይሄ። ይወጣሉ፣ አልፈው ይሄዳሉ። ጠጋ ብላችሁ ስታወሯቸው ያሉበት ነባራዊ ሁኔታ ያን ያህል ላያስመሰክር ይችላል፣ ግን ሁሌ የሚያወሩት ስለ ላይ ነው። ለዛ ነው በላይ ያለውን እሹ፣ በላይ ያለውን ፈልጉ፣ ለከበረው እግዚአብሔር ለተናገራቸው፣ እግዚአብሔር ላሳያቸው፣ እግዚአብሔር ሊያደርግ ያለውን፣ እግዚአብሔር በቀኑ ፍጻሜ ሊሰራ ካለው ነገር ጋር ልባቸው ውስጣቸው ከዛ ነገር ጋር የተያያዘ ከመሆኑ የተነሳ ወሬያቸው ሁሉ ከፍታ ነው። እንደ ንስር በክንፍ ይወጣሉ። የከፍታ ህይወት ይለማመዳሉ። ያሉበት ሁኔታ ለዛ ነገር ምቹ ላይሆን ይችላል። ግን እግዚአብሔርን በመተማመን የሚጠባበቁ ሰዎች አንዱ ባህሪ፣ አንዱ ውጤት በህይወታቸው የምናየው ነገር በክንፍ የመውጣት ጉልበት ነው። እግዚአብሔር ይባረክ። ሌላው ሶስተኛ፣ አዎ እግዚአብሔርን በመተማመን ስንጠባበቅ ሌላም ውጤት አለ። ይወጣሉ ካለ በኋላ ይሮጣሉ አይታክቱም ይላል። ገላትያ ምዕራፍ 6 ቁጥር 9 ላይ ጳውሎስ ለገላትያ ሰዎች ሲናገር በተለይ ስለ ትጋት፣ ስለ ማጨድ፣ በቀኑ ፍጻሜ ላይ ስለ መሰብሰብ፣ ስለ አለመታከት ሲናገር ይላል፣ ባንዝል በጊዜው እናጭዳለንና መልካምን ስራ ለመስራት አንታክት፣ እንሩጥ። ስለዚህ አንዱ ባህሪያቸው ምንድነው? እግዚአብሔርን በመተማመን የሚጠባበቁ ሰዎች ይሮጣሉ። Always ሲቆሙ አትመለከቷቸው። ተስፋ ሲቆርጡ አትመለከቷቸው። አይ እግዚአብሔር ያለኝ ነገር ቀርቷል፣ ትቶታል፣ ብለው ሌላ ሀሳብ ሲቀይሯት ይሮጣሉ። ሁልጊዜ ወደፊት የመሄድ ያለመታከት። ሃሌሉያ! እግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ እግዚአብሔርን በመተማመን ስንጠባበቅ፣ በዛ ህይወት ውስጥ ስንሆን፣ በእኛ ህይወት ውስጥ happen የሚያደርገው ሌላ ውጤት ምንድን ነው? ሁልጊዜ የመሄድ፣ ሁልጊዜ የመራመድ ጉልበት እናገኛለን። እግዚአብሔር ይባረክ። የመጨረሻው እግዚአብሔርን በመተማመን ስንጠባበቅ የምናገኘው ውጤት ምን ይላል? ይሄዳሉ፣ አይደክሙም። ይሄ ደግሞ onward የሆነ strength ነው። ረጅም ርቀት የሚሄድ ዓላማ፣ ረጅም ርቀት የሚሄድ አገልግሎት፣ ረጅም ርቀት የሚሄድ፣ ትውልድን የሚነካ፣ በትውልድ መካከል አሻራ ትቶ የሚያልፍ፣ ተጽዕኖ የሚፈጥር አገልግሎት፣ ተጽዕኖ የሚፈጥር ህይወትን የመኖር ጉልበት ማለት ነው። ይሄ በአጋጣሚ አይገኝም። ይሄ በሰዎች favor አይገኝም። የዚህ ምንጩ እግዚአብሔርን በመተማመን በመጠባበቅ ውስጥ ነው። ታስታውሳላችሁ፣ ዴማስ ጀምሮ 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 ካገለገለ በኋላ የዚህን ዓለም አካሄድ ለመሄድ ራሱን በመስጠቱ ከሩጫው ሲያቋርጥ እንመለከታለን። ማለት totally ካየው እግዚአብሔርን በመተማመን በመጠባበቅ ውስጥ ከጀመረው ሩጫ ከአገልግሎት ውስጥ ሙሉ ለሙሉ እንዳቆመ እንመለከታለን። የጌታን ስራ ተወ። ጳውሎስን ደግሞ በአንጻሩ ስትመለከቱ ምን አለ? ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የድል አክሊል ይጠብቀኛል ሲል እንመለከታለን። እግዚአብሔር ይባረክ። ስለዚህ እግዚአብሔርን በመተማመን የሚጠባበቁ ሰዎች በመጨረሻ በህይወታቸው የምታየው ነገር ነገ አለ፣ onward strength አለ፣ future ን ነው የሚያስቡት። እግዚአብሔር ይባረክ። ስለዚህ የተሃድሶ መንገዱ እግዚአብሔርን መጠበቅ ነው። አቋራጭ መንገድ ህይወታችንን ስለሚያቋርጥ ራሳችንን ዲሲፕሊን እናድርግ። በቂ ጊዜ ከጌታ ጋር ይኑረን። የጌታን ቃል፣ የጌታን ድምፅ ለመስማት ሁልጊዜ ጉጉት ይኑረን። በብዙ ሰዎች ላይ depend ከመሆን እግዚአብሔር ወደ ተናገረን ተስፋ፣ እግዚአብሔር አደርገዋለሁ፣ ሰራለሁ ወዳለው ነገር ውስጥ stick እናደርግ። አዎ፣ እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ጉልበትን ይጨምራል። የእግዚአብሔር ጸጋ ይብዛላችሁ። ጸሎቴም ምኞቴም ይሄ ነው። እግዚአብሔር በሰጠን በእነዚህ ዘመናት እንደገና renew የምናደርግበት፣ እግዚአብሔር ወዳለን ወደ ተናገረን የተስፋ ቃል የምንመለስበት፣ በህይወታችን ዘመን ወደ ተሰመረልን ሩጫ እንደገና የምንመለስበት ኃይል የምናገኝበት ዘመን እንዲሆን ይሄንን ጸሎት፣ ይሄንን encouragement አስተላልፋለሁ። የእግዚአብሔር ጸጋ ይብዛላችሁ። በሚቀጥሉት ፕሮግራሞች በሌሎች topic ኦች እንገናኛለን። እግዚአብሔር ይባርካችሁ።
ወንጌል መሪ ወንጌል።